ክቡራትና ክቡራን አድማጮቻችን፣ በተወዳጅ ጣቢያ ብስራት ኤፍኤም 101.1 ላይ የዛሬው የፍቅር ቀጠሮ ፕሮግራም ተጀምሯል። በርካታ የፍቅርና የቤተሰብ ጉዳዮችን እያነሳን ለ3 ሰዓታት ቆይታ የምናደርግ ይሆናል ማለት ነው። በቆይታችን ከምንመለከታቸው ጉዳዮች መካከል የተወሰኑትን ላስተዋውቃችሁ። የዳዊት አለማየሁ ወይንም ድምፃዊት ዳዊት አለማየሁ እንግዲህ በሰሞነኛ በፌስቡክ ገጾች ላይ ማለት ነው የግራ ጎኑን አግኝቷል፣ ፍቅረኛ ጠብሷል እየተባሉ የሚወሩ መረጃዎች ነበሩ። ምን ያህል እውነት ነው ብለን እንግዲህ ከዳዊት ጋር ያደረግነው አጠር ያለ ቆይታ ለእሱን ወደ እናንተ የምናደርስ ይሆናል ማለት ነው። አካል ጉዳተኝነት የህይወቷ ፈተና ሆኖባት ከዛም ባለፈ ደግሞ ከዩኒቨርሲቲ የጀመረችው የፍቅር ታሪክም እንግዲህ እንዲሁ ሌላ ሸክም የሆነባት የአንዲት ወጣት የፍቅር ተሞክሮንም ወደ እናንተ እናጋራለን። አንድ ቀን ለጋብቻ ሲቀረው ህይወቷን ስላጠፋው አንድ የወንጀለኛም ጉዳይ እንግዲህ በዛሬው የፍቅር ቀጠሮ ፕሮግራማችን ላይ የምንዳስስ ይሆናል ማለት ነው። እጮኛው ናት እንግዲህ አንድ ቀን ለጋብቻ ሲቀራቸው የቀለበት ሁሉ ግዢዎችን ከፈጸመ በኋላ እንግዲህ ህይወቷን ስላጠፋው የወንጀለኛም ጉዳይ እንዲሁ የምንዳስስ ይሆናል ማለት ነው። በሁለት ልጆቿ ፊት ያስገድዶ መደፈር ስለተፈጸመባት አንዲት እናትም እያወራን ቆይታችንን የምናደርግ ይሆናል። ተፋዮችን አስተዋውቀናል። ምናልባት እንግዲህ የ social media ወይንም የፌስቡክ ተጠቃሚ ከሆናችሁ መካከል እንግዲህ ዳዊት አለማየሁ ወይንም ደግሞ በቅርቡ አዲስ አልበም ለአድማጮቹ ያደረሰው ዳዊት አለማየሁ ግራ የግራ ጎኑን አግኝቷል በሚል እንግዲህ በርካታ ምስሎች ሲለቀቁ ነበረ። ይህ ነገር እውነት ነው ወይ ብለን እንግዲህ እኛም ጠይቀነዋል። እሱ የሚያጋራን ሀሳብ አለ። እሱን ወደ እናንተ እናደርሳለን ነው። ዳዊት ጋር ያደረግነውን ቆይታ እስቲ ቴክኒሻናችን ያስደምጠናል። ተሜ ቴክኒሻናችን ተመስገን እንግዲህ ከኛ ጋር ቆይታውን የሚያደርግ ይሆናል። እሱ ከዳዊት ጋር የተደረገን አጠር ያለ የስልክ ቃለ ምልልስ አስደምጦን ከኔ ጋር ተመልሰን እንገናኛለን። ሁሉ ሰላም ነው? ስራ ጥሩ ነው?
ሰላም ነው፣ እግዚአብሔር ይመስገን። ሰላም ነው።
ሰሞነኛ ፌስቡክ ላይ የሆነ ፎቶዎችን እየተመለከትኩኝ ነበርና ብዙዎች እያራገቡት ያለው ነገር በቃ ዳዊት ግራ ጎኑን አገኘ እየተባለ እየተወራ ነው። ይህንን ነገር እስቲ ራሱ ከሱ አንደበት እንስማ ብዬ ነው የደወልኩልህ። ዴቭ፣ እውነት ነው የተወራው ነገር?
አይ ስራ አይደለም፣ እንደው እንደዚህ በቃ አጋጣሚ post ነበር ምናምን እሷን post አድርጋ ስላዩ ነው እንጂ እንትን አይደለም፣ አይገናኝም።
ብዙዎቹ ግን እርግጠኛ ሆነው ነበረ ሲያወሩ የነበረው። ማናት ጓደኛ፣ የቅርብ በሌላ መንገድ የምትተዋወቃት ልጅ ናት?
አሊያም ትባላለች እና እዛ ቅርብ ጊዜ ነው የመጣችው። እዚህ አሁን አለች already በኛ ድራማዎች ምናምን ሰራለች። ከዛ ውጭ ደግሞ በዚህ ፊልሞች ላይ ምናምን አሁን እየሞከረች ነው። እዚህ ነው ያለችው አሁን ኤርትራ ውስጥ ያው የምትታወቅ ተዋናይት ነች።
አረ ዳዊት እንደውም ለእንደዚህ አይነት ነገር በዚህ ሰዓት ላይ ምንም የሚያስበው ነገር ላይኖር ይችላል። እንደውም ይህ ነገር በቃ ውሸት ነው እያሉ እየነገሩኝ ነበርና እውነት ነው። ግን በዚህ ሰዓት ላይ ለፍቅር ምንም አይነት ቦታ የለህም ወይንም ደግሞ ዝግጁ አይደሉም ከሚባሉት ውስጥ የምትካተት ነው የምትጠቀስ ነው ዴቭ?
አዎ፣ ማለት ብዙ ማብራሪያም ባይኖረው እንደ ብዙም ያን ያህል እዛ እንትን ውስጥ የለውም እውነት ለመናገር።
እንደው እስካሁን ሰዓት ድረስ ምንም አይነት ፍቅር ነካክቶ አያውቅም?
አይ ምንም አይነት ግንኙነት የለኝም እስካሁን ድረስ።
አፍቅረህም ተፈቅረህም አታውቅም?
አይ እንደዛ ሳይሆን እሱ ያው እንጂ ያው ያጋጥማል እኮ እንደዛ አይነት ነገር ይኖራል በመሀል በመሀል በፊት ምናምን፣ ግን ያው እንደዚሁ በ relationship ደረጃ ምንም እንትን ያለ ነገር የለም።
እንጂ ያው የማፍቀሩም የመፈቀሩም ነገር አለ። ግን ያው real ጓደኝነቱን አልጀመርኩም ነው።
አዎ፣ ጭራሹ ሀሳቡም ውስጥ የለሁበት።
አንዳንዴ ደግሞ ፍቅር ለመጀመር አጋጣሚዎች ናቸው ወሳኝነት ያላቸው ይባላል። ምናልባት በዚህ ሰዓት የምትወዳት አይነት፣ የምታፈቅራት አይነት ወይም እንደዚህ አይነት አጋጣሚዎች የፍቅር ስሜቱ አጋጣሚ ቢመጣ ጓደኝነት ወይንም እንደዚህ የፍቅር ግንኙነት ለመጀመር ዝግጁ ነው ዳዊት?
እኔ እንጃ የሚፈጠረውን ነገር አላውቅም፣ ግን አሁን እንዲሁ ባሉበት ሁኔታ የምታስበው ነገር ካልከኝ ምንም አይነት እንትን ውስጥ ባልሆን ደስ ይለኛል። ማለት ለጊዜው በደንብ ማለት ያው ትኩረት የምሰጣቸው ነገሮች በደንብ ብዙ ሚዛን የሚደፉ ነገሮች ሌሎች ስላሉ ለማለት ፈልጌ ነው። እና እንደዛ ሌላ ነገር እንደዚህ ትኩረት ከሱ ከፍቅር ጋር በተገናኘ ብቻ ሳይሆን ሌላም ነገር እንደዚህ የስራዬን ጊዜና ትኩረቴን ትንሽ የሚሻማብኝ ነገር ባይኖር ደስ ይለኛል።
ስለዚህ ፌስቡክ ላይም ሲወራ የነበረው ሁሉም ነገር ውሸት ነው ማለት ነው።
ውሸት ነው።
እሺ፣ ምናልባት ግን እኔ እንደው በዚህ ሰዓት ላይ ትኩረት ከምሰጥባቸው ጉዳዮች መካከል ስለ ሙዚቃ ስራ ሊሆን ይችላል። ግን ለእናትህ ወይንም እናቴ ያደረገችልኝን ነገር በትልቁ ከፍዬ መጨረስ አለብኝ የሚልም አይነት ልጅ ነው እየተባለም ሲወራ ሰምቻለሁ ከቅርብ ጓደኞችህ። እና ወደ አዲስ አበባ የመጣህበት ትልቁ ምክንያት እናትህን ለመርዳት እናትህን ለመደገፍም ነው ሲባል ሰምቻለሁ። እውነት ነው?
በደንብ መረጃ በደንብ ጠይቀህ ለምንድን ነው የደወልከው ታዲያ?
ከአንተም ላጣራ ብዬ ነው ዴቭ።
ልክ ነው ማለት በእርግጥ ያው ምንም እኔ የተለየ ነው ምናምን ብዬ ማጋነን አልፈልግም። ያው ብዙ ብዙ ኢትዮጵያዊ ያው ለእናቱ በጣም ትልቅ እንትን ያለው ስለ በዚህ ሰዓት ያው የሚገባትን ወይም እሷ ማግኘት ያለባትን ያህል ደስታ ባስቀድም መጀመሪያ ለእሷ ማስባቸውን ነገሮች ባደርግ ደስ ይለኛል። አሁንም ብዙ ነገሮች ውስጥ እንትን የምለውም በብዙ ነገሮች ማልፈውም እንትን ማለት እኔ ሰፊ ጊዜ ሊኖረኝ ይችላል ከእግዚአብሔር ጋር ከዚህ በኋላ ገና ያው ሰው የሆነ የእድሜ ገደብ የራሱ አለው ምናምን እና እሷ ባለችበት አሁን በህይወት በዚህ ዓለም ላይ በምትኖርበት ወቅት የሆነ ቢያንስ የተወሰነ ጊዜ እንኳን ጥሩ ነገር አይታ ማለት እሷ የሚገባትን ሳይሆን እኔ ባደርግ ደስ የሚለኝን ነገር አድርጌ እንደው ትንሽ ለእኔ ለራሴ ደስታን ለማግኘት ነው። እንደዛ እንትን አደርጋለሁ አስባለሁ። እና ልክ ነው፣ ብዙ ነገሮች አሁን የማደርጋቸው ነገሮች የኔ ስኬት እንዳለ ሆኖ በዛ በእኔ ስኬት ውስጥ ግን በደንብ እሷ እንዲያስደስቱ የሚችሉ ነገሮች ወይም ለእሷ ያሰብኳቸው ነገሮች አሉና የሆነውን ነገር ባሳያት ደስ ይለኛል። ልክ ነው የሰማሁት።
እንዲሳካልህ ምኞቴ ነው። አንድ የመጨረሻ ጥያቄ ልጠይቅህ ዴቭ።
እሺ።
ምናልባት እንግዲህ በብዛት interview ዎችን ስትሰጥም እሰማለሁ። የሙዚቃ ስራዎች ውስጥም አንዳንድ የምመለከታቸው ነገሮች ምንድን ናቸው? ብስለቶችን አይባሃለሁ ስታወራም በጣም በብስለት የተሞላበት ንግግር ነውና ለዚህ ነገር ደግሞ እንደመነሻው በጣም አንባቢ ነህ ሲባል ሰምቻለሁና ብዙ ጊዜውን ስራ ከሌለው እቤት ውስጥ የሚያሳልፍ ልጅ፣ እቤት ውስጥ ካሳለፈም ደግሞ በማንበብ የሚያሳልፍ ልጅ ነው ሲባል ሰማውና እውነት ነው ይህ ነገር?
አይ ትንሽ ይሄ እንኳን ትንሽ እንትን ብሏል። ያው ትንሽ ተጋኗል ማለት ያን ያህል ትልቅ አንባቢ አይደለሁም።
ተጋነነ።
በእርግጥ አነባለሁ፣ ያው ባገኘሁት አጋጣሚ ያው አነባለሁ የተወሰነ እንትን። ከዛ ውጪ ደግሞ በደንብ ከማያቸው ነገሮች ከማገኛቸው ሰዎችም ለመማር እሞክራለሁ። በተለይ ደግሞ ከመጽሐፍ በላይ ከህይወት መማር በጣም ትልቅ እንትን ነው እና በተለይ ከሰዎች ህይወት መማር በጣም ነው ደስ የሚለኝ። ምናልባት የምጽፋቸው ግጥሞች ላይ ምናምን አንዳንድ እኔ ዳዊት ይኖርባቸዋል ወይም ዳዊት ያልፍባቸዋል ብለህ የማታስባቸውን እንትኖች ምናልባት ልታገኝ ትችላለህ በ idea ደረጃ። እና እነዛ እንትኖቹ ምንም ሌላ ተአምር ሆኖ ሳይሆን የእነዛ መነሻ ያው ከሌሎች ሰዎች ያው መማር ስለምወድ ነው ከሌሎች ሰዎች እንትን የምለው እና ከሰዎችም እማራለሁ፣ ሰዎችንም አነባለሁ። በተቻለኝ አቅም ደግሞ ያው ትንሽ ትንሽ አነባለሁ መጽሐፍ።
Thank you ዴቭ፣ በጣም ነው የማመሰግነው። ያው በወቅታዊነት ፌስቡክ ላይ ሲወራ ወይም እነዚህ social media ላይ የተወራውን ነገር መነሻ አድርጌ ነው እንግዲህ አጠር ያለ ቆይታ ያደረግኩት። በቀጣይም ደግሞ እንደዚሁ በስፋት የምናወራበት አጋጣሚ ይፈጠራል ብዬ አስባለሁ። ፍቅርን አጣጥመ የፍቅር ጓደኛም ጠብሰህ እንግዲህ እንሰማለን ብዬ አስባለሁ። Thank you so much፣ አመሰግናለሁ።
እሺ፣ thank you፣ በጣም አመሰግናለሁ።
እሺ። ክቡራትና ክቡራን አድማጮች፣ የፍቅር ቀጠሮ ፕሮግራም በተወዳጅ ጣቢያ ብስራት ኤፍኤም 101.1 ላይ እያደመጣችሁ ትገኛላችሁ። ሁላችሁም አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። ቀደም ሲል እንግዲህ ከድምፃዊ ዳዊት ጋር ያደረግነውን አጠር ያለ ቆይታ ነበር አስደምጠን ከተመልሰን የተገናኘ ነው። በተደጋጋሚ እንግዲህ በፌስቡክ ወይንም ደግሞ በማህበራዊ ድረገጾች ላይ ከምንመለከታቸው ነገሮች ውስጥ እንግዲህ እውነት የሚመስሉ ግን እውነት ያልሆኑ መረጃዎችን እናነባለን ወይም እናደምጣለን። ያም ነገር እንግዲህ በድምፃዊ ዳዊት ላይ የተደገመ ነው የሚመስለው። በእርግጠኝነት አንድም ብቻ ሳይሆኑ ሁለትና ሶስት የመገናኛ ወይንም የድረገጽ ትላልቅ ድረገጽ ማለት ብዙ ተመልካች ተከታይ ያላቸው እነዚህ ድረገጾች ላይ እንግዲህ ዳዊት በእርግጠኝነት ግራ ጎኑን አገኘ የሚሉ መረጃዎች ነበሩ። ሆኖም እሱም እንግዲህ ቀደም ሲል ከፍቅር ቀጠሮ ጋር ባደረገው አጠር ያለ ቆይታ ይህ ነገር ከእውነት የራቀ ነው በሚል እንግዲህ ተናግሯል። በዚህ ሰዓት ላይ እንግዲህ ምንም አይነት ለእንደዚህ አይነት ነገር ቦታ እንደሌለውም ነው የተናገረው። ምናልባት እንግዲህ የምታደንቁትም የምታፈቅሩትም ለእንደዚህ አይነት ነገር እያሰባችሁትም ያላችሁ አጠር ያለ ቆፍጠን ያለ መልስም የሰጠ ይመስለኛል። አብራችሁ እንድትቆዩ ነው በድጋሚ የምጋብዘው። እዚህ ስቱዲዮ ውስጥ እንግዲህ አለምሰገድ ምነው ብቻህን እየተባልኩኝ እገኛለሁ። ያው ከአቅም በላይ በሆነ ምክንያት እንግዲህ ቤተልሔምም አብይም እዚህ ስቱዲዮ ውስጥ መገኘት አልቻሉም። ከኔ ጋር እንግዲህ ለ3 ሰዓት ቆይታ የምናደርግ ይሆናል። በተለይ እንግዲህ 8605
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።